ሰላሙ አለይኩም ወራህመቱላህ ወበረካቱ። በድጋሚ መጥቻለሁኝ። በዛሬው ዕለት ለየት ያለ ከመሐመድ አልዓሩሲ፣ መሐመድ አልዓሩሲ እስከ ዛሬ ድረስ የምናውቀውና የለመድነው በአባይ ጉዳይ ላይ ከአባይ ጋራ በተያያዘ ከተለያዩ የአረብ ሚዲያዎች ጋር በሚደረጉ የተለያዩ የ interview ቃላት ወይም ቃለ ምልልሶች ላይ ነበር የምናውቀው። የኢትዮጵያን ሀሳብ፣ የኢትዮጵያውያኖችን ሀሳብ አነግቦ በተለያዩ የአረብ ሚዲያዎች ላይ ከአባይ ጋር በተያያዘ የሚሰጡ የሆኑ የተሳሳቱ ግንዛቤዎችን በማስተካከል ነበር የምናውቀው። አሁን ደግሞ ዛሬ በሌላ ጉዳይ ጋር በተያያዘ ወንድሜ መሐመድ አልዓሩሲ በቢቢሲ ቴሌቪዥን ላይ በሌላ ጉዳይ ጋር ከኢትዮጵያ ጋር የተያያዙ ጉዳዮችን ያነሳል። ወደ ጉዳዩ በቀጥታ ከመግባታችን በፊት እንደተለመደው ሁላችንም ለኢትዮጵያኖች ወገኖቻችን በሙሉ ሀሳቡ እንዲደርስና ኢንሻአላህ ሁላችንም ተሳታፊ እንድንሆን በተቻለ መጠን አዳርሱ። አንድ ጊዜ share እናድርገውና ከዛ በኋላ በቀጥታ ወደ ትርጉሙ እገባለሁኝ። ይህንን የምናደርገው በመጀመሪያ እያንዳንዳችን እንደ ኢትዮጵያውያን፣ በእኔ በኩል ኢትዮጵያንን ወክለን እንደ አምባሳደር ነን። በኢትዮጵያነታችን እንደ ኢትዮጵያዊነት የምናደርጋቸው መልካም ነገሮች በሙሉ ለኢትዮጵያ መልካም ነገር በማምጣት ኢትዮጵያ ላይ ለሚደረጉ መልካም ነገሮች ተሳታፊዎች እንሆናለን ኢንሻአላሁ ተዓላ። ስለዚህ በኢትዮጵያ ጉዳይ ላይ ለሚደረጉ መልካም ነገሮች በሙሉ የእኛን ተሳትፎ በጣም በተቻለን ማሳደግ መቻል አለብን። ከዛ አንጻር ነው ነቢዩም ሰለላሁ ዐለይሂ ወሰለም በእኛ እንደ ሙስሊሞች ለምሳሌ اذهبوا إلى الحبشة فإن بها ملكا لا يظلم عنده أحد፣ አንድ ንጉስ አለ በሐበሻ አካባቢ ማንም እሱ ዘንድ የማይበደል የሆነ ያሉት። እና ያ መልካም ንጉስ እዛ አገር ላይ መኖሩ እኛን እንደ ሀበሻ ቀና እንድንል አድርጎናል። እንደ ሀበሻ በህንድ አገር፣ በቻይና አገር፣ በተለያዩ አገሮች ላይ ያሉ ሙስሊም ወንድሞቻችን እኛ ሀበሻ ነን፣ የቢላል ሰዎች ነን፣ የነጃሺ ሰዎች ነን ስንል እንዲያከብሩን ሆኗል። ስለዚህ በየግል የምንሰራቸው ነገሮች፣ እንደ ሰው በማንኛውም ሁኔታ የምናደርጋቸው፣ እንደ ኢትዮጵያ የምናደርጋቸው ነገሮች ሌሎቹ ጋራ ተጽዕኖ ያሳድራል። ስለዚህ ይህንን ነገር በግልጽ አውቀነው ኢንሻአላህ ልንሳተፍበት ይገባል። ለወንድሜ መሐመድ አልዓሩሲ መጀመሪያ በዚህ ጉዳይ ላይም ስላደረገው፣ ይህን ፕሮግራም ስላደረገው በጣም ደስተኛ ነኝ። እኔ ይህንን ከቢቢሲ ቴሌቪዥን ጋር ሰሞኑን ያደረገው ፕሮግራም ነው። እናም እንድተረጉምለት ጠይቆኛል። እሱም ፕሮግራሙን ዛሬ በዚህ ሰዓት ላይ እንደማደርገው ኢንሻአላህ እንዲያውቀው ብዬ ነው እና ለእሱም share ላድርገው ብዬ ነው ኢንሻአላህ። Okay፣ የተቻለንን ያህል share በማድረግ እንተባበር ወንድሞቼ እህቶቼ። Okay፣ የዛሬው ፕሮግራም የሚሆነው የወንድሜ መሐመድ አልዓሩሲ በኮሮና ዙሪያ ላይ ነው። ኮሮና በኢትዮጵያና ኢትዮጵያ ላይ እየተደረገ ያለውን እንቅስቃሴ አስመልክቶ ከቢቢሲ ቴሌቪዥን ጋራ በአረብኛ ቋንቋ ያደረገውን ቃለ ምልልስ ነው። ይህ ቃለ ምልልስ ቅድሚያ እንደጠቆምኩት በማንኛውም ሁኔታ እኛ በቋንቋችንና በምንችለው የኢትዮጵያ ጉዳይ ጋር ያለውን ነገር እርዳታን በሚያመጣም ይሁን ወይም ደግሞ የተለያዩ አላስፈላጊ ወሬዎችን ከእኛ ከኢትዮጵያኖች ላይ በሚገፈትር ወይም ደግሞ በሚያነሳ መልኩ የምናደርገው ተሳትፎዎች በሙሉ በጣም ወሳኝ ናቸው ብለን እናምናለን። ከዚህ አንጻር ኢንሻአላህ እስኪ ወንድሜ መሐመድ አልዓሩሲ ያደረገውን ቃለ ምልልስ እንመልከት አብረን።
محمد، مرحبا بك معنا في BBC. دعني في البداية أسألك عن خطوة تأجيل ديون الدول الأكثر فقرا بانتظار أن توافق عليها مجموعة G20 أو الدول العشرين الكبار، مجموعة السبعة الكبار تريد لذلك أن يتحقق. ما أهمية هذه الخطوة بالنسبة للدول الفقيرة لمواجهة وباء كورونا؟
በኢትዮጵያ ለሚከሰተው የተለያዩ ይሄ በኮሮና ምክንያት እንዲሁም ከኢትዮጵያና ኢትዮጵያን መሰል ከሆኑ የደሃ አገር ተብለው ከሚታወቁ አገሮች ላይ ብድሮችን የማንሳት ፕሮግራም በዚህ በኮሮናው ተንተርሶ አንዳንድ በጣም ታዋቂ የሆኑና ታላላቅ አገር ተብለው የሚጠሩ 20 ቁጥር ላይ የተቀመጡ ወይም 7 ቁጥር ላይ 7 ታላላቅ አገሮች ተብለው የሚቀመጡ አገሮች የኮሮና በሽታን ተንተርሶ ሰዎች ከተለያዩ በተለይ በድህነቱ ዓለም ላይ የሚኖሩ ሀገሮች ያንን እዳቸውን ከሀገሩ ላይ ካለ የብድር እዳቸው ላይ እንዲነሳላቸው ግፊት እየተደረገ ነው ያለውና እንደ ኢትዮጵያ ላለ ሀገር ላይ የዚህ አይነቱ ግፊት የዚህ አይነቱ ፕሮግራም ምን ያህል ጥቅም አለው ብለህ ታምናለህ ብለው ነው የሚጠይቁት።
تحية لك وللمشاهدين الكرام. طبعا هي تأتي ضمن الجهود التي تبذل لاحتواء هذه الجائحة التي لا ترحم صغيرا ولا كبيرا ولا غنيا ولا فقيرا، الكل سواسية، فكل يبذل مجهوده لأجل أن يضع بصمته من أجل التغلب على هذه الجائحة. هناك العديد من الدول استطاعت أن تتخذ بعض الإجراءات للحد من هذا الوباء.
ይህ በዓለም ላይ የመጣውና ሁሉንም የማይምር የሆነው ትልቁንም ትንሹንም እያፈሰ ያለና እያስጨነቀ ያለ የሆነው ትልቁ ችግር ሁሉም የሚችለውን ያህል ይህንን በሽታ ለመከላከል ጥረት እያደረገ ነው ያለው። ኢትዮጵያም አንዱ የዚህ ጉዳይ ተጠቂ ከመሆኑ አንጻር በዚህ ጉዳይ ላይ የሚችሉትን ያህል በማድረግ ከበሽታው ለመዳን እየተጣረ ያለበት ሁኔታ ነው ያለው።
وإثيوبيا كذلك رغم إمكانياتها الطبية المتواضعة إلا أنها تبذل جهدا جبارا من أجل السيطرة على تفشي هذا الوباء.
በዚህ ጉዳይ ላይ ኢትዮጵያ በተለይ ኮሮና በሽታን ለመከላከል በሚደረገው ነገር ላይ የኢኮኖሚም ይሁን ወይም ደግሞ ማንኛውም የሕክምና መገልገያ መሳሪያዎችን በማግኘት ረገድ በጣም ዝቅተኛ ከሚባሉት አገር ብትሆንም ግን ባላት አቅም ይህንን ኮሮና በሽታ ለመከላከል የምታደርገው ጥረት የሚያስመሰግን ሆኖ ነው የሚገኘው እና በዛም ላይ የሚችሉትን እየሰሩ ነው የሚለው።
هناك العديد من الإجراءات تم اتخاذها سواء على الصعيد الداخلي حتى على المطارات مثل ما
በዚህም ምክንያት በሀገር ውስጥም ሆነ ወይም ደግሞ ከውጭ ጋራ ባለን የአውሮፕላን ግንኙነት የተወሰዱ ታላላቅ የሚባሉ እርምጃዎች አሉ።
نعلم أثيوبيا أغلقت المطار إلا لأولئك الذين يعني يقدمون من المواطنين الإثيوبيين من الدول الأخرى.
በጣም ጥቂት የሆኑ ሀገሮች ያውም ከኢትዮጵያ በተለያዩ ምክንያቶች ወጥተው መመለስ ያለባቸው የራሳቸውን ዜጋ ለመመለስ የሚያስችሉ የሆኑና እንደዚሁም ከሕክምና መገልገያ መሳሪያዎች ጋር የተያያዙ አንዳንድ ስራዎችን ሊሰሩ የሚችሉ የሆኑ መጓጓዣዎችን አውሮፕላኖች ይዘው የሚመጡበትን ሁኔታ ብቻ ነው ክፍት ያደረገችው።
فهؤلاء يتم الحجر عليهم في الحجر الصحي لمدة 14 يوما.
ከሀገር ውጪ ደግሞ ወደ ሀገር ውስጥ በሚገቡበትም ወቅት እነዚሁ የመጡትን ኢትዮጵያኖች 14 ቀን የጤንነታቸው ሁኔታ እንዲረጋገጥ የማገድ ስራ እየተሰራ ነው። ማንም ሰው ከውጭ ሀገር በሚመጣበት ወቅት ይህንን የኳራንቲን የሚባለውን ወይም 14 ቀን የማገጃ ቦታ ተዘጋጅቶ በመቀመጥ ላይ ነው ያለው።
هناك يعني إحصائيات ربما هي قد تكون مخيفة إذا رأينا أن الأجهزة التي تملكها إثيوبيا هي نوعا ما هي قليلة مقارنة بحجم الكثافة السكانية التي تحتاج إليها البلاد.
በሀገራችን ያለው የሕክምና የመገልገያ መሳሪያ እጥረት ጋራ የኮሮና መዛመት ጉዳይ በጣም የሚያሰጋን የሆነ ቢሆንም ነገር ግን አሁን ባለን ጥንቃቄና አካሄድ መስፋፋት ያለበትና ይጠበቃል ተብሎ ከሚባለው በጣም ያነሰ ሆኖ የተቻለውን ያህል እየተሰራ መሆኑን የሚያሳይ ሁኔታዎች አሉ።
إلى الآن 85 حالة إصابة مؤكدة.
85 የተረጋገጠ የሆነ በሽተኛ እንዳለ የታወቀበት ሲሆን
المتعافون منهم أخي طوني 15 حالة.
ከዛ ውስጥ 15ቱ በማገገም ደህና ሆነዋል።
الوفيات هي 3 وفيات.
የሞተው ቁጥር 3 ብቻ ነው። እንግዲህ በጊዜው ያንን ነው የጠቀሰው። ከዚህ በኋላ ፕሮግራሙን ከሰራ በኋላ ሊጨምር ይችላል።
نحن نتمنى الشفاء العاجل لكل أولئك الذين
ለሁሉም ለታመሙት እና እያገገሙ ላሉት ጤናን እንመኝላቸዋለን ነው እያለ ያለው። አቋርጦታል።
ما تشرحه لي وللمشاهدين عن الوضع في إثيوبيا، حيث أن ينسحب على معظم دول القارة السمراء، أليس كذلك؟ وهذا مستغرب أن يقول مركز السيطرة على المرض والعدوى الفرصة لا تزال قائمة أمام إفريقيا لمحاربة الوباء، ربما لهزيمته. هناك معطيات قليلة جدا، معطيات طبية أقول، ليس لدى معظم دول القارة السمراء القدرة على مواجهة هكذا تفشي. هل توافق على القول أن هناك فرصة لمحاربة الوباء واحتوائه؟
በዓለም ላይ በተለይ ለአፍሪካ ለቀንድ አፍሪካ አካባቢ ላሉ አፍሪካ ቀንድ አካባቢ ላሉ በተለይ በጣም ደሃ ለሚባሉ ሀገሮች ያለው ምልከታ በጣም የሕክምና መሳሪያዎቻቸውም ሆነ የሕክምና አገልግሎት መስጫ ቦታዎቻቸው በጣም ዝቅተኛ ከመሆኑ አኳያ ኮሮናን ለመቆጣጠር የሚያስችል አቅም ብቃትም የላቸውም የሚል ነው ያለው። ግን አሁን ከምጠቅሰውና አንዳንድ ደግሞ ሰዎች በሚያደርጉት ጥንቃቄ እዛው አካባቢ ካሉ አገሮች የደረሰው የኮሮና በሽታ በጣም ዝቅተኛ ደረጃ ላይ እስካሁን ድረስ በመሆኑ በአፍሪካ ሀገር በደንብ ከተሰራ በሽታውን መቆጣጠር ይቻላል የሚል አባባል አለ እና ይህንን ሁለቱ እንዴት ነው የምናስማማው? የአቅም ማነስና እንደዚሁም ደግሞ መቆጣጠር እንችላለን የሚለውን ነገር እንዴት አድርጎ ነው ማጣጣም የሚቻለው? እውነት ነው ብለህ ታስባለህ ወይ ነው የሚለው።
طبعا هناك فرص كبيرة جدا لأجل التغلب على هذا الوباء من خلال التوعية، من خلال تكاتف المجتمع وتآزره في هذه اللحظة الحرجة التي
በዚህ በጣም በአስቸጋሪው ጉዳይ ዋና ሊታይ የሚገቡ ጉዳዮች ከተሰሩ ሊቆጣጠሩት እንደሚቻል የሚያሳይ ምልከታ ነው ያለው። አንደኛ ህዝቡ በመተባበር የሚሰጡትን የሆኑትን የተለያዩ የሕክምና አዋቂዎች ወይም ደግሞ የጤና ሚኒስትሮችና የጤና ጥበቃ አካሎች የሚሰጡትን ማንኛውንም የማሰልጠኛ ጉዳዮች ወይም ደግሞ ትምህርቶችን እና ጥቆማዎችን በደንብ አድርጎ ሰው ከተከታተለና እንዲሁም ከተባበርን ከተጋገዝን መቆጣጠር ይቻላል የሚያስብል ሁኔታ ላይ ነን ነው የሚለው።
بها العالم. هناك جهود فردية وهناك يعني دول استطاعت أن تقدم بعض المساعدات مثل دولة الإمارات العربية المتحدة.
በዚሁም በጣም በግል ሀገር ውስጥም ባለው ሁኔታ ሆነ ወይም ከውጪ ይሄ ነገር በደንብ ተረድተው ሰዎች ከተባበሩና ከተጋገዙ ይህንን በሽታ ማሸነፍ እንደሚቻል እየተናገሩ ያሉበት ሁኔታ ነው ያለው። ከዛ አንጻር አሁንም በኢማራት ለምሳሌ የዱባይ ወይም የኢማራት አገር ለኢትዮጵያ እርዳታ በዚህ ላይ ሰጥታለች እያለ ነው እየዘረዘረ ነው።
قدمت مشكورة عشرات الآلاف من الأطنان للمعدات الطبية
በ10,000 የሚቆጠሩ ቶኖችን የሕክምና መገልገያ መሳሪያዎችን በእርዳታ መልኩ ሰጥታለች
لأثيوبيا وللقارة الأفريقية.
ለኢትዮጵያና እንዲሁም ለተለያዩ የአፍሪካ አህጉር ላይ ለሚገኙ ህብረተሰቦች እርዳታ እየሰጠች ይገኛል።
بالتالي الإجراءات التي تفرضها الحكومة على الصعيد الداخلي من خلال توعية الناس، الآن عندما نشاهد المواصلات، وسائل المواصلات العامة، اتخذ عمدة أديس أبابا بعض القرارات التي طبقت على الفور، وأصدروا هناك يعني عددا من العقوبات بحق من يخالف تلك القرارات، مثل
ሌላው በሀገር ውስጥ ባለው ሁኔታ የተለያዩ ህግጋቶችን ሰዎቹ ላይ በመጣል ያንንም ሰዎች እንዲከተሉት በማድረግ በጣም ጥንቃቄዎችን በማብዛት ሰዎች ጋር የኮሮና በሽታ የመዛመቱን ሂደት የማሳነስ ነገር አለ። ለምሳሌ በመጓጓዣ መኪናዎች ላይ ወይም የመጓጓዣ ሲስተሞች ላይ ሰዎች በጣም ብዙ በመሆን እንዳይሳፈሩ፣ ጊዜውን እንደዚሁ የሚሳፈሩበትንና የሚጓጓዙበትን ሁኔታ በመለየት፣ እንዲሁም ከሆነ ሀገር ወደ ሆነ ሀገር በሚሳፈሩበት ወቅት በመመርመር፣ ሌሎችም አይነት የሚደረጉ የሆኑ እንቅስቃሴዎች ይህንን የሚያግዙ ሆነው ነው የሚታዩት።
أن يكون في سيارة المواصلات الواحدة 3 أشخاص، السيارة الصغيرة مثلا
በአንድ ትንሽ መኪና 3 ሰው ብቻ እንዲሆን ወይም ከዛ በላይ እንዳይጫን በማድረግ
يكون فيها 3 أشخاص
ያንን እና ሌሎችም ህጎችን የሚጥስ ሰው በህግ ደንብ በመጣስ የሚቀጣበት ሁኔታ በማስቀመጥ
فقط، ولا يمكن زيادة هذا العدد نظرا للنصائح، اتباعا للنصائح التي توجهها منظمة الصحة العالمية لاحتواء المرض، مثل تباعد المسافات وما إلى
ሌላው ርቀትን ጠብቆ በመሄድ ጉዳይ ላይ በተለያዩ ነገሮች ጋር የሚደረጉ የሆኑ የሰዎችን የማስተማር ሂደቶች መበራከት።
ذلك. الحكومة الإثيوبية استطاعت رغم إمكانياتها المتواضعة في هذا المجال في هذه الفترة العصيبة، استطاعت أن في كافة أنحاء البلاد من توعية الناس على قدر كبير.
በኢትዮጵያ በተደረገው በመንግስትም ሆነ በተለያዩ የግል ድርጅቶችና ግለሰቦች ጥረት ኢትዮጵያ ውስጥ ለአብዛኛው በሚባል ክልሎች ላይ ሰዎች የዚህ የኮሮና አስጊነትና እንደዚሁም ደግሞ ኮሮናን ለመጠንቀቅ የሚረዱ የሆኑ እንቅስቃሴዎችን ትምህርት እንደዚሁም ደግሞ ሀሳቦችን በማድረስ ደረጃ ህዝብን በማንቃት ደረጃ በጣም ብዙ ሄዳለች። ኢትዮጵያ አቅሟ በጣም በዚህ ጉዳይ ላይ አናሳ ሆኖ ሳለ ግን ከአቅሟ በላይ በጣም ብዙ ነገር እንደሰራች እገምታለሁ።
الآن أغلب المواطنين الإثيوبيون إن لم يكن جميعهم هم على وعي كامل بهذا المرض.
شكرا.
ሁሉም እንኳን በሚባልበት ወይም በሁሉም ሊባል በሚቻል መልኩ ህዝቡ የዚህ የኮሮና በሽታ አደገኝነትና እንደዚሁም የጥንቃቄ መንገዶችን በተመለከተ ሊደርሰው በሚችል መልኩ ስራ ተሰርቷል።
الذي يتفشى تفشيا عظيما. نقطة مهمة أريد أن أشير إليها.
በጣም ሊሰራጭ ከሚችልበት አቅሙ የተቻለውን ያህል መገደብ የተቻለበት ሁኔታ ነው የሚታየኝ። በተለይ ደግሞ አንድ በጣም ወሳኝ ነገር ልጠቅስ እፈልጋለሁ።
باختصار محمد لو سمحت.
إذا سمحت لي. نعم.
እያሳጠርክ ነው እያለ ያለው።
الآن بعض الأطراف اتجهت إلى الهجوم الشخصي على شخص الدكتور تيدروس أدهانوم رئيس منظمة الصحة العالمية.
የዓለም የጤና ጥበቃ ሚኒስትር የሆነው ቴድሮስ አድሃኖም የሚባለውን ባለስልጣናችን ላይ የግል ጉዳይ አንስተው በእሱ ላይ ከባድ የሆኑ ጥያቄዎችን ያነሱ ነው።
والذي هو يعني في هذه الفترة يتعرض لهذه الحملة كما نعلم جميعا قطعوا المساعدات التي كانت تقدم.
በሱም ምክንያት አንዳንድ ኢትዮጵያ ሊደርሳት የሚገባውን እርዳታ የማቋረጥ እና እንዲሁም የማቋረጥ ሂደቶችን እየሄዱ እንዳሉ ይታያል።
إلى منظمة الصحة العالمية. نحن في هذه الفترة العصيبة نناشد العالم
በዚህ አጋጣሚ ዓለምን በሙሉ እኔ ጥሪ የማደርገው እንዲህ አይነቱ የግለሰብ ጉዳዮችና ስህተቶች ከተባሉ ማለት ነው እንደነዚህ አይነቶች ታይተው በኢትዮጵያ ላይና ይህንን ሁሉንም የማይምር የሆነው የዓለም ጉዳይ የሆነው ጉዳይ ላይ እርዳታን ከእንደዚህ አይነት ነገሮች ጋር ማያያዝ ፈጽሞ እንደሌለባቸው፣
بالوقوف إلى جانب القارة الأفريقية.
ስለዚህም እንደ አንድ የአፍሪካ አህጉር በሚለው እርዳታ ፈላጊዎች ሀገር ከሚለው አኳያ በጣም እርዳታቸውን በሰፊው ሊሰጡበት የሚገባበት ሁኔታ ነው ያለው።
ونناشدهم أيضا بعدم شخصنة الأمور لأن هذا المرض شامل.
ስለዚህም ይህን ጉዳይ የግለሰባዊ በማድረግ ሌላ ነገር ውስጥ መገባት የለበትም። ሁሉንም ይህ አጠቃላይ የሆነውና ሁላችንም የማይምረው የሆነ በሽታ ላይ እንዴት ህዝቡ እንዳይጎዳ መስራት አለብን የሚለው ላይ ነው ትኩረት ሊሰራ የሚገባው።
ونتمنى أن نتغلب عليه بشكل جماعي، كما نتمنى أن توفق كل دولة في السيطرة على هذا الوباء.
نعم. أشكرك.
ስለዚህም ይህንን አስጊ የሆነ በሽታን ለመቆጣጠር ሁላችንም የዓለም ህዝቦች በሙሉ አንድ ላይ ሆነን መረዳዳት ነው ያለብን።
أشكرك محمد العروسي الكاتب الصحفي من أديس أبابا، شكرا جزيلا لك.
وأن تنتهي هذه المأساة الإنسانية. شكرا لك.
ወንድም መሐመድ አልዓሩሲ በሰጠህን ነገር ላይ እናመሰግናለን ነው እያለ ያለው። እንግዲህ ፕሮግራሙ ይሄን ይመስል ነበር።
There was once a son named Max whose mom
ጀዛኩሙላህ ኸይር። እንግዲህ በአጠቃላይ በኮሮና ጉዳይም ይሁን በሌላ የኢትዮጵያ ጉዳዮቻችን ላይ የእኛ ናቸው፣ እኛን ይመለከቱናል። እንደ ኢትዮጵያዊነታችን ኢትዮጵያ ላይ ለሚደርሱ ማንኛውም ነገሮች ይሁን ወይም ለኢትዮጵያ ሊመጡ በሚገቡ ጉዳዮች ላይ እኛ የኢትዮጵያን አምባሳደሮች እንደሆንን ነው ሁላችንም ሊሰማን የሚገባውና መሐመድ አልዓሩሲን እንዲሁም እሱን መሰል የሆኑ ሰዎች በየቋንቋው ኢትዮጵያን ወክለውና ኢትዮጵያን ሊጠቀም የሚችሉ የሆኑ area ዎች ላይ በሙሉ ሊሰሩ ይገባል። እንስራ፣ እንትጋ። በተረፈ አላህ ስብሓነሁ ወተዓላ በዚህ በኮሮና ምክንያት የተፈጠረብንን ነገሮች ሁሉ ወደዛ አስወግዶልን የመልካም ህይወታችንን መልሶ እንዲያመጣልንና ሁላችንንም በሰላም እና በብልጽግና እንድንኖር አላህ ስብሓነሁ ወተዓላ ይፍቀድልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።